እንኳን አደረሳችሁ። እንግዲህ ወደ እንግዶቻችን ቤት እየሄድን ነው። ዛሬ አዲስ ዓመት ነው። አውደ ዓመትን በጋራ ለመቀበል ኦቤን በዚህ መልኩ የተለያዩ ስጦታዎችን ይዞ ወደ አንድ እናት ቤት እየሄደ ነው ያለው። እንደ ባህላችን አበባዮሽ እያልን ነው የምንሄደው በጋራ። እንግዲህ አፈ ጉባኤ ዛሬ ትፈተናላችሁ። መልካም ልጆች፣ እየጨፈርን ብንሄድስ አበባዮሽ እንበላ ሆ ብለን መጣን ሆ ብለን።
ሜዳው ሸንተረር ጋራው በአበቦች ደምቋል። ሸማን ማናዬ ውብ ሽቅርቅሩ እንዳማረብህ ናለኝ የኔ ኩሩ። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈትነ ድረስልኝ ለዘመድ
እናመሰግናለን ልጆች፣ ከልብ ነው የማመሰግነው። ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ከ OBN Horn of Africa ወደ እናንተ በመድረስ ላይ የሚገኘውን ልዩ የአውደ ዓመት ዝግጅታችንን ነው በቀጥታ ስርጭት በመከታተል ላይ የምትገኙት ማለት ነው። በቴሌቪዥን መስኮታችሁ ኦቢኤንን ምርጫችሁ በማድረግ ስለምትከታተሉ ከልብ ነው የምናመሰግነው። እንግዲህ የኮቪድ-19 ወረርሽኝ በሀገራችን ከመከሰቱ ጋር ተያይዞ ማለት ነው በየቤቱ እንደ ልባችን እየተዘዋወርን ማየት መቃኘት ባንችልም በተወሰኑ ቤት እናቶቻችን፣ አባቶቻችን፣ አቅመ ደካሞች በምን አይነት ሁኔታ እየኖሩ ነው፣ የፊንፊኔ ከተማ መስተዳድር ምን አይነት ተግባር እያከናወነ ነው የሚለውን በወፍ በረር ቅኝት እያደረግን ነው። አጠገባችን በአበባዮሽ ያጀቡን ልጆች እንዲሁም ደግሞ የክብር እንግዶችንም ይዘናል። የፊንፊኔ ከተማ ምክር ቤት አፈ ጉባኤ ወይዘሮ አበበች ነጋሽ እንዲሁም ደግሞ ሌሎች አመራሮች ከኛ ጋር ቆይታ እያደረጉ አጠቃላይ ሂደቱን ወደ እናንተ የምናደርስ ነው የሚሆነው። ኦቤን የህዝብ ድምጽ ላቀር ነው ቤት ማለት ነው የተለያዩ ስጦታዎችን አዘጋጅቷል። እንደምታዩት በአዲስ ዓመት እንግዲህ ሙክታቸውን እየበሉ ኦቤንን እየመረቁ በዓሉ የተስፋ የብርሃን እንዲሆንልን 2013 ዓ.ም በደስታ እንድናከብር በጋራ በመሆን ቤታቸው በመዝለቅ በዓሉ እናከብራለን። እነሱም እንግዲህ ወደኛ እየመጡ ነው የአበባዮሽ ስጦታችንን ሊቀበሉ። የአበባዮሽ ስጦታችንን አስረክበን እንግዲህ ወደ ውስጥ ዘልቀን ቆይታ የምናደርግ ነው የሚሆነው። ምርጫችሁ አድርጋችሁ እስከ ዝግጅት ፍጻሜው ከኛ ጋር ቆይታ አድርጉ። የአክብሮት ግብዣችን ነው። በድጋሜ መልካም ቆይታ።
እንኳን አደረሰን።
ኦቤን የተለያዩ ስጦታዎችን ይዞሎት መጥቷል። ተረከቡን።
ያኑርልኝ ያኑርልኝ ጌታዬ ኑሩልኝ እናንተ ሁላችሁም ለእኔ ነው የምታዝኑት።
እንኳን አደረሳችሁ። እንግዲህ ማዘር ትንሽ የጤናም ችግር ስላለ እድሜም አለ ከሱ ጋር ተያይዞ ማለት ነው የተለያዩ ስጦታዎችን ነው ኦቤን ይዞ የመጣው በዛሬው ዕለት። እሱን ስጦታ ትረከቡና በጋራ ሆነን በዓልን የምናከብር ይሆናል። እንግዲህ እንዝለቅና ቤት ያፈራውን በልተን አዲስ ዓመትን በአዲስ መንፈስ እንቀበል ብያለሁ። እንግባሺ። ሰላም ለዚህ ቤት፣ እንኳን አደረሳችሁ። ሰላም ናችሁ? እንኳን አደረሳችሁ።
እንኳን አደረሳችሁ።
ገበታችሁ ለእናንተም እናንተ
እንኳን አደረሳችሁ። እንኳን አደረሳችሁ።
እናንተ ቆዩልን፣ በእናንተ ነው የምንጦረው። እናንተ ቆዩልን። በተለይ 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 ለሳቸው እግዚአብሔር ይስጣ።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት OBN Horn of Africa ን ነው። በቀጥ በዓልን በጋራ እያከበረን ነው የምንገኘው በፊንፊኔ ከተማ ማለት ነው። በፊንፊኔ ከተማ የተለያዩ ማህበረሰብ ናቸው ያሉት። ከዛ መካከል ታዲያ የአንዲት እናትን ቤት ፈለግ አድርገን አቅማቸው ደካማ ናቸው እኚህ እናት፣ እንዲሁም ደግሞ የጤና ችግር አለባቸው። ቀደም ሲል ከሳቸው ጋር ሳወራ ማለት ነው ከሳቸው ጋር ለምን በዓልን አናሳልፍም ብለን ወደዚህ ቆይታ ለማድረግ ወደዚህ መተናል። በቤታቸው ነው የምንገኘው። ቀደም ሲል ውጭ የነበረው ሂደት አለ። የተለያዩ ስጦታዎች ተቀያይረን ነው ወደ ውስጥ የገባ ነው። ወደ ውስጥ እንገባ ደግሞ ቤት ያፈራውን በዚህ መልኩ በዓልን ቡና እያፈሉ ቡና እየጠጣን የተለያዩ ቆይታ ለማድረግ ከእንግዶቻችን ጋር ቤታቸው ከትመናል። እንኳን አደረሱት በድጋሚ።
እንኳን አብሮ አደረሰን፣ እንኳን አበቃችሁ። እኔም አለመኛ ነኝ። እግዚአብሔር ይስጥልኝ። እንደኔም የተንቀባረረ የለም። ተንቀባርሬያለሁ፣ ተንቀባርሬያለሁ እናቶቼ።
በዓልን ከእርሶ ጋር እያከበርን ነው። ምን ተሰሙት?
አዎ እሺ እመቤቴ ኖሮልኝ።
ምን ተሰማዎት? በዓል ከእርሶ ጋር እያከበርን ነው።
እሰይ እሰይ።
ቀደም ሲል ከእማማ ጋር ለማውራት የተለያዩ ቆይታዎች ለማድረግ ሙከራ አድርገናል። የእድሜ ጉዳይ አለ፣ የጤና ጉዳይ አለ። ከእሳቸው ጋር ብዙ ሀሳባቸውን በነፃነት እንደኛ መግለጽ ባለመቻላቸው ከ25 ዓመታት በላይ በደንብ የምታውቃቸው እዚህ ጋር አጠገቤ ወጣት ይርጋለም ትገኛለች። እሷ ናት እንደውም ከአካባቢው ነዋሪም እንደሰማሁት እየጦረቻቸው የልጅ ምትክ ሆና እያገለገለቻቸው እንደምትገኝ ነው የተነገረኝ።
21 ዓመት ሆነናል አብረን ስንኖር። ያው የእድሜ ጉዳይ ነው። አሁን ላይ በጣም እያስቸገሩ ነው። እስካሁን ድረስ ደህና ነበሩ። አሁን ግን በጣም እያስቸገሩ ነው እና ከአሁን በፊት የሚኖሩበትም ያው የሚታወቅ ጉዳይ ነው። አሁንም ደግሞ ያው እዚህ ደረጃ ላይ ደርሰዋል። በጣም ደስ ብሎናል። ከምንም በላይ ተደስተናል። ሁሉም ነው የተደሰተው።
ቤታቸው የቀበሌ ቤት እንደሆነ ሰምተናል። ይሄ ቤት ደግሞ የፊንፊኔ ከተማ አመራር አንድ አመራር አንድ ቤት በመያዝ የምገባ ፕሮግራም እንዲሁም ደግሞ የቤት እድሳት መርሃ ግብር ሲከናወን ቆይቷል። በ2012 በጀት ዓመት ማለት ነው። ከዛ መካከል እሳቸውም የዚህ እድል ተጠቃሚ ናቸው። ይህን ቤት እንዴት ታስታውሻለሽ? እስኪ 21 ዓመት አብረሽ ኖረሻል ማለት ያው እዚሁ ወጣትነት እድሜሽ ውስጥ የጀመርሽበት እዚሁ ቤት ነው ማለት እንችላለን። ምን ይመስል ነበር እስኪ?
21 ዓመት ኖሬያለሁኝ ስልሽ ከዚህም በፊት ወድቆ በጣም የሚያስፈራ ሁኔታ ውስጥ ነበሩ እና የእህታቸው ልጅ ሰርቶት ነው አብረው ሲኖሩ የነበረው። አሁን ላይ ያው አብረው ለትንሽ ጊዜ ነው እሱም እናቱ ጋር ታሞ ነው የሄደው። ያው በዛ ምክንያት ያው ብቸኛ ናቸው፣ ብቻዬን ነኝ ያሉ። እውነትም ብቻቸው ነበሩ በሰዓቱ። እና መንግስት ደግሞ ያው ቤቱን ይኸው እንዲህ አድርጎ ሰርቶላቸዋል፣ አበባ አስመስሎ።
እንዴት ነበር ቤቱ ያኔ? እስኪ ምን ትዝ ይልሻል?
የወደቀ ነው፣ የወደቀ ነው። የሰው መኖሪያ አይመስልም። ወድቋል፣ በእርግጥ ወድቋል። እና በጣም የሚያሳዝን ሁኔታ ውስጥ ነበሩ።
እንግዲህ አመራሩ ዞር ብሎ እንደዚህ በዝቅተኛ የኑሮ ደረጃ የሚገኝ ነዋሪ ህብረተሰብ በምን ላይ ነው የሚገኘው? ፊንፊኔ ከተማ የሀብታሞች መናኸሪያ ብቻ መሆን የለባትም። ሁሉም በጋራ ሆኖ የሁሉም ብሔር ብሔረሰቦች ህዝቦች መናኸሪያ ትሁን በሚል መርሃ ግብር ይሄን አይነት ስራ ተሰርቷል። ይህንን ቤት እንደዚህ ስታዩት ምን ተሰማችሁ?
እጅግ በጣም ነው የተደሰት ነው። እጅግ በጣም እንደው እንዴት እንደምገልጸው አላውቅም። በጣም ነው ደስ ያለን። በጣም ከምነግርሽ በላይ።
ሁለት ሶስቴ መፈጠር ነው።
አዎ፣ በጣም በጣም።
ሁለት ሶስቴ ነው የተወለዱት እሳቸው። አንዴ ብቻ አይደለም።
ከልብ ነው የማመሰግነው። እንግዲህ ከበስተጀርባ ድምፅ እንደምትሰሙ እርግጠኛ ነኝ ተመልካቾቻችን። አብረው ያረጁ ብዙ ደስታን ሀዘንን የተቋደሱ እናትም አጠገቤ ይገኛሉ። እሳቸውንም አንዳንድ መረጃ እየጠየኩ ቆይታ የማደርግ ነው የሚሆነው። እንደው ከእሳቸው ጋር ብዙ እድሜ የፈጁ ያረጁ አብረው ማለት ነው ብዙ ነገር ያዩ እሳቸውስ ምን ይላሉ የሚለውን ከእሳቸው ጋር ቆይታ እናደርጋለን። እንኳን አደረሱት ለአዲስ ዓመት።
እንኳን አብሮ አደረሰን። እናንተም እንኳን አደረሳችሁ። እናንተ ታላችሁ ምንም አንሆንም።
አዲስ ዓመትን ከማማ ገበየው ጋር ለማክበር እማማ ገበየው ቤት ነው የምንገኘው። እርስዎ ደግሞ ከእሳቸው ጋር ብዙ ዓመት የቆዩ ብዙ ደስታም ሀዘንም እያሳለፉ ነው። እስኪ እማማ ገበየውን እንዴት ይገልጹልናል? ስለ እማማ ገበየው የተወሰነ ነገር ይንገሩን እስኪ።
ሙያ እንዳለ ስማቸው እንዳለ ነው። ስማቸው እንዳለ ነው። የገበየሁ ሙያ፣ የገበየሁ ስራ፣ የገበየሁ ነው። በቃ በተሄደበት የሚባሉት የምንለው ምንም የሚረሳኝ የለም።
ሙያ ስለ
የእሳቸው ሙያ ምንም አይረሳኝም። ስለ ወጡ፣ ስለ ጠላውም፣ ስለ እንጀራቸው ምንም አይረሳኝም። 4 ኪሎ ነው እነሱ የኖሩት፣ እኔ ግን ሾላ ነው የኖርሁት። እና ያው ማህበረተኛ ነን እንጃ እሳቸው በሙሉ ይወዷቸዋል።
እንዴት ነበር ህይወት ሲገፉ የነበሩ እሳቸው እንዴት ነበር ኑሯቸውን የገፉት?
በጉልበታቸው አይደል እንዴ? ሰው ቤት ድግስ ሲሆን ወጥ ይሰራሉ፣ ጠላ ይጠምቃሉ። ጉልበታቸው በሰው ቤት አለቀ።
እንግዲህ እኛ ዛሬ በዓልን ከእሳቸው ጋር እያከበርን ነው። የተለያዩ ስጦታ ይዘን መተን ምን ተሰሞት እርስዎ በዓልን ከእሳቸው ጋር እኛ በማክበራችን?
ደስታ እልል ብዬ አልቅሼ ነው የገባሁት። ከደስታዬ ብዛት እንባ ነው የሚቀድመኝ። አልቅሼ ነው የገባሁት ቤቱ እንዳየሁ።
እስኪ መርቁና።
በስመ አብ መበቃት ብቻ መሰለሽ እንዴ? እስቲ በቃችሁ ድረስ ጤናችሁን እድሜያችሁን ተጤና ጋር ያቆይልን። ያለ እናንተኛ ልብስ የለንም።
አሜን
ማም የኢትዮጵያን ጠላት ያጥፋልን፣
አሜን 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 አሜን።
ያጥፋልን። እሱ ታልጠፋ።
እድሜ ስጦት እርሶንም አረፍ ይበሉ እናቴ። እናቶቻችንን ምርቃት በዚህ መልኩ አሜን ብለን ተቀብለን ተመልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን ለየት ባለ መልኩ ከስራ ድክም ብላ ላይ መጣች ኢንጂነር ሰናይት ዳምጠው እንኳን ደህና መጡልን።
እንኳን ደህና ቆያችሁኝ።
ስራ ላይ ነበሩ፣
ያው ከስራ ነው የመጣው።
ሳላይ አልሄድም ብለው ደግሞ ወደኛ ጎራ ብለዋል።
አዎ።
እሺ ወደኋላ ከእርሶ ጋር ቆይታ የማደርግ ይሆናል። አሁን ደግሞ የፊንፊኔ ከተማ ምክር ቤት አፈ ጉባኤ ወይዘሮ አበበች ነጋሽ ከኛ ጋር ነው ያሉት። ወይዘሮ አበበች እንኳን አደረሶት በድጋሜ።
እንኳን አብሮ አደረሰን።
እንግዲህ ከጳጉሜ 1 ጀምሮ በተለያዩ ኩነቶችን አዲስ ዓመትን በአዲስ ብሩህ ተስፋ ለመቀበል የይቅርታ፣ የአብሮነት፣ የምስጋና እንዲሁም ደግሞ የብሩህ ተስፋ ቀን በማለት ዛሬ ላይ መስከረም 1ን ተቀብለነዋል። የተለያዩ ኩነቶች አልፈዋል በ2012 በጀት ዓመት። አጠቃላይ የ2012 በጀት ዓመት ኩነቶችን እስኪ ዋና ዋና የሚሉትን እንዴት ያስታውሱታል ወደኋላ?
በእማማ ገበየሁ ቤት እዚህ ተገኝተን ዓመት በዓልን አዲስ ዓመትን እያከበርን ነው ያለነው እና ከምንም በላይ እጅግ በጣም ደስ ብሎኛል። ይሄንን ብዬ 2012 በጀት ዓመት ዛሬ እያከበርነው ያለነው አዲስ ዓመት በሀገር ደረጃ በክቡር ጠቅላይ ሚኒስትር የተጀመረው የዚህ የማዕድ ማጋራት መርሃ ግብርን መነሻ በማድረግ በከተማችን ከወረዳ እስከ ከተማ ያሉ በየደረጃ ያሉ አመራሮች ማለት ነው። ሁሉም አመራር ከቤተሰቡ ሌላ ሌላ ቤተሰብ የወለደው ልጅ፣ እህት፣ ወንድም፣ ባል፣ ሚስት አለ። ከዚህ ወጣ ብሎ ደግሞ ልክ እንደ እናት እንደ እህት በተመሳሳይ ልክ እንደ ራስህ ቤተሰብ አካል በማድረግ ሁሉም አመራር ቤተሰብ አለው ማለት ነው። ሌላ ቤተሰብ፣ ተጨማሪ ቤተሰብ። ስለዚህ ለወር ከመደበው በጀት ከመደበው ፍጆታ እያብቃቃ ሌላውን ደግሞ ምክንያቱም እኛ ካልረዳናቸው በተመሳሳይ አሁን ባለንበት በተለይ በዚህ በኮቪድ ወረርሽኝ ህብረተሰቡ መተጋገዝ ባህላችን አድርገን መደጋገፍ፣ ሰውን ለመርዳት ሰው መሆን ብቻ በቂ ነው። ስለዚህ ይህንን ተግባራዊ ለማድረግ ሁሉም አመራር አድርግ ተብሎ ሳይሆን ፈልጎ ነው ቤተሰብ የያዘው ማለት ነው። ይሄ ቤት ሁላ ቅድም ሲያቀርቡት እንደነበረው ማለት ነው እንኳን ሰው ውሻም ሊኖርበት እንደማይችል እጅግ በጣም እንዲህ አይነቱ በዚህ እድሜ ላይ ያሉ እንክብካቤ ድጋፍ የሚያስፈልጋቸው እናት ናቸው። ነገር ግን ከባድ ችግር ላይ እንደነበሩ ስለዚህ ለወገን ደራሽ ወገን ነውና እኛ አለንላችሁ ብለው እነዚህ አመራሮች ይሄንን ቤት አሁን በምናየው ደረጃ ማለት ነው ታድሰው ቅድም ሲናገሩ እንደነበሩት ውሻ መኖር የማይችልበት ሁኔታ የነበረ ቤት ነው። ስለዚህ ታድሰው ወንበር፣ ጠረጴዛ ተዘጋጅቶ መኝታቸው ተዘጋጅተው ደስታቸው እየገለጹ ያሉበት ሁኔታ ነው ያለውና አጋጣሚ ሆኖ ይሄንን እንደ ማስረጃ እዚህ ላይ እንደ evidence እንትን እያልን ቢሆንም በአዲስ አበባ ደረጃ ተመሳሳይ ቤተሰብን ተጨማሪ ቤተሰብን የመርዳት የማገዝ በዓልን አብሮ መዋል ከጊዜ ወደ ጊዜ እየተለመደ እየተለመደ system ሆኖ እየቀጠለ ያለበት ሁኔታ ነው ያለው። ይሄ ደግሞ ኢትዮጵያዊነት ባህላችን የነበረ ቢሆንም አሁን ደግሞ ይሄን ኮቪድ ወረርሽኝ ከምንም በላይ ማገዝ አለብኝ የሚል አስተሳሰብ በከተማው ነዋሪ አመራር ሁሉም በዚህ ደረጃ የተላበሱበት ሁኔታ ነው ያለው። ስለዚህ ይህንን መነሻ በማድረግ ከጳጉሜ 1 እስከ ጳጉሜ 5 ማለት ነው ፍቅርን፣ አብሮነትን፣ ሰላምን፣ ቁርሾዎችን ለመፍታት እርቅን፣ እንዲህ እንዲህ አይነት ነገሮችን መነሻ ያደረጉ የተለያዩ ኩነቶች እየተከበሩ የነበረበት ሁኔታ ነው ያለው። አሁን ደግሞ አዲስ ዓመት የሰላም፣ የፍቅር፣ የአብሮነት ከምንም በላይ ደግሞ የስኬት ጊዜ በተለይ በከተማችን ያሉ በዝቅተኛ ኑሮ ላይ ያሉ የህብረተሰብ ክፍል ራሳቸውን የሚችሉበት ሁኔታ ለማመቻቸት መንግስትና በየደረጃ ያለው አመራር ከነበረው commitment የበለጠ የበለጠ ቤተሰብ ቤተሰቤ ናቸው ብለው በወር ቀለባቸው የሚያስፈልጋቸውን ነገር እያገዘ የሚሄድበት ሁነት ተጠናክሮ የሚቀጥልበት መጪው አሁን የያዝነው 2013 በጀት ዓመት ደግሞ ከዚህ የበለጠ ስኬት፣ ውጤት፣ ለህዝብ የሚጠቅሙ ነገሮች ይሰራሉ። የተሻለ ነገር እናያለን። ብሩህ ጊዜ ነው ብለን አስቀምጠን ሁላችንም በዚህ ደረጃ የምንሰራበት ሁኔታ ነው የሚኖረውና።
አመሰግናለሁ አፈ ጉባኤ። እንግዲህ በ2012 በጀት ዓመት የተሰሩ ዋና ዋና ተግባራት ምን እንደሚመስሉ በተወሰነ በወፍ በረር አስቃኝተውናል። እንግዲህ መገናኛ ብዙኃን መረጃ በማድረስ የተለያዩ አዝናኝ ፕሮግራሞችን በማዝናናት የራሱ ተልዕኮ አለው። ከዛ በስተጀርባ ደግሞ ከሱ በላይ ደግሞ ማህበራዊ አገልግሎትን ማህበራዊ ተልዕኮ መወጣት አለበት የሚል ዋነኛ ነው። እዛ ላይ ምን መሆን አለበት? ለምሳሌ በዛሬው ዕለት OBN Horn of Africa የተሰኘው ቻናላችን ማለት ነው፣ ልክ እንደ እማማ ገበየው አይነት ያሉ አቅመ ደካሞችን ቤት እንዴት ነው ኑሯቸው? ምን ይመስላል? የከተማ መስተዳደሩ የፊንፊኔ ከተማ ይህን የመሰለ ያማረ ቤት ሰርቶ ሲያስረክባቸው እኛስ እንደ መገናኛ ብዙኃን እንደ ማህበራዊ ኃላፊነታችን ምን አለበት አብረን ብናከብር ይሄንን በዓል? ዳቦ ይፈልጋሉ፣ ዳቦ ያምራቸዋል። እንደ ማንኛውም ሰው በግ ያምራቸዋል። ጎረቤታቸው ተዝናንተው ሲኖሩ እዚህ ጋም ደግሞ መታየት አለበት ብሎ OBN ጎራ ብሎ ተመልክቷል። እሱ ላይ ምን ይላሉ? እስኪ እንዴት አይተውታል?
አዎ፣ ይሄ ነው አሁን ለሌላውም ለማስተማር እና ሌሎች መገናኛ ብዙሃን በተለያዩ የመገናኛ ብዙሃን አውታሮች እንዲህ እንዲህ አይነት አለሁልህ፣ ከጎንህ ነኝ፣ ከጎንሽ ነኝ ብለው ይህንን በዓል ለምሳሌ እማማ ገበየው በግ ማረድ ቀርቶ ያላቸው አቅም ዶሮ ማረድ የሚችሉበት አቅም ላይ አይደለም ያሉትና ለዚህም ነው የክፍለ ከተማው የየካ ክፍለ ከተማ የወረዳ 5 አመራር ይህንን ቤት አድሰው የሰጧቸው። ስለዚህ ከዚህ ባለፈ OBN ማለት ነው በግ ገዝቶ ለበዓል እዚህ ድረስ መምጣት ማለት ለሌሎችም በአርአያነት የሚጠቀስና በጥሩ ተሞክሮ የሚጠቀስ ነው። ሁሉም ሚዲያዎች ዝም ብሎ መናገር ብቻ ሳይሆን በተጨባጭ ተግባር ሌላውን ህብረተሰብ ለመርዳት የበኩላቸውን አስተዋጽኦ እንዲያደርጉ መማር መቻል አለባቸው። የተባረከ ሀሳብ ነው፣ የተቀደሰ ሀሳብ ነው። አንዱም ትልቁ የኢትዮጵያዊነት መገለጫችን ነው። ሌላውን አንዱ ለሌላው መርዳት፣ አንዱ ለሌላው መታደግ፣ የታመመ መጠየቅ፣ የተራበ ማብላት፣ ይህንን ባህላችን ተጨባጭ እያደረገ ነው ያለው OBN እና ስለዚህ እንዲህ እንዲህ አይነት እንደነ OBN ሌሎቹም ተመሳሳይ የሆነ ተግባር ቢፈጽሙ እርግጠኛ ነኝ ለአንድ promotion ኑ ራሱ ሌላውን ለማስተማር ይጠቅማልና ይሄ ተጠናክሮ መቀጠል መቻል አለበት። ይህን ምርጥ ተሞክሮ ለሁሉም እንደዚህ በዚህ ደረጃ ተስፋፍቶ ቢሄድ ጥሩ ነው የሚል ሀሳብ ነው ያለው።
እንግዲህ አንድ ነገር እያሰቡ እንዲቆይ ላረጎት ነው፣ ወደኋላ ለመልሶት ነው። ወጣትነት፣ ልጅነት፣ እሱን ተመልሰን እንገናኛለን ምን እንደሆነ ወደዚህ ዞር። እንግዲህ ቀደም ሲል ከስራ ገበታ እንግዲህ በዓልም ቢሆን በተለያዩ ኩነቶች ላይ የሚያከብሩ አመራሮቻችን አለ። በዘንድሮ ዓመት ደግሞ ለየት የሚያደርገው 2012 በጀት ዓመት በተለይ ፊንፊኔ ከተማን አንድ እርምጃ ካስጓዙ እንስቶች መካከል ኢንጂነር ሰናይትም ተጠቃሽ ናቸው። ለውጡን በማራመድ ረገድ እንስቶቻችን በጣም እየተጠናከራችሁ ነው። አሁን ደግሞ የከተማዋ ምክትል ከንቲባ ወይዘሮ አዳነች አቤቤም እንስት መጥተዋል ወደ አመራርነት። እንግዲህ ይሄንን ክሩ ልበለው ይዛችሁ የተሻለ ነገር ትሰራላችሁ የሚል እምነት አለኝ። ኢንጂነር ሰናይት እባክዎትን ከተመልካች ጋር ተዋውቁልን።
ሰናይት ዳምጠው እባላለሁ። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ነኝ።
ከልብ ነው የማመሰግነው። እንኳን አደረሰዎት አዲስ ዓመትን።
እንኳን አብሮ አደረሰን።
እንግዲህ እንደ ሌሎች የበዓል ልብስ አሸብርቀው እዚህ አልተገናኘንም። ያ ደግሞ በይቅርታ የምናልፈው ነው። ምክንያቱም ከስራ ገበታ ላይ እንደመጡ ነው። በዓልም ቢሆን አመራርነትና የቤተሰብ መሪነት በዓል እንዴት ነው የሚያከብሩት?
ያው ለሕዝብ ስናገለግል አመት በዓልም ቅዳሜም እሁድም ወይም የእረፍት ሰዓት የለው። ሁሉንም ሰዓት አልጋችን ላይ ሆነን ነገ የምንሰራው ምን እንደሆነ ስናስብ ነው እንቅልፍ የሚወስደን። ስነቃም እንደምንሰራ እያሰብን ነው የምንነሳው እና ሁሉንም ሰዓት ያው ማገልገል ያለብን ላይ ወይም ደግሞ መስራት ያለብን ላይ ነው የምናውለው። ቢሮአችን ባንቀመጥም እየተንቀሳቀስን የምንሰራው ከተማው ላይ ወይም ደግሞ ማፍሰስ ያለብን የልማት ስራዎች ላይ ነው የምንሰራው። በተለይ እንደ ቤቶች ሰፊ የሆነ ስራ ያለበት ነው። ዝቅተኛ ማህበረሰብ የሚኖርበት የሚገለገልበትን ወይም ደግሞ አገልግሎት መስጠት ጀምሮ ትልልቅ ግዙፍ ግንባታዎች የሚከናወንበት በመሆኑ እረፍት ያለው ስራ አይደለም። አብረውን የሚያግዙ ብዙ ባለሙያዎች፣ አመራሮች አሉ። ተጋግዘን ነው የምንሰራው። ስለዚህ በአጋጣሚ ያው ዛሬ አመት በዓል ቢሆንም ከስራ ላይ ነው የመጣሁት። ሁሉንም አመት በዓል ስራ ላይ አሳልፈናል ማለት ባይሆንም አብዛኛውን ሙሉውን ባይሆን እንኳን ወይ ሁሉንም ሰዓት መገኘት ባለብን ሰዓትና አስቸኳይ ስራዎች ሲኖሩ የምንመርጠው ስራ የለም። ሁሉም አመራር እንደዛ ነው።
እንዴት ነው ቤት ውስጥ ያለው ጫጫታ?
ቤት ውስጥ እህቶቼም አሉ፣ ባለቤቴም አለ፣ ልጆች አሉ። ከቤት የሚጎል የለም። ሁሉም ተክቶ የሚሰራ ሰው ይኖራል። ማታ ስንገባ ደግሞ አብረን እናከብራለን።
እንዲህ ነው እንግዲህ በዓልን የሚያልፈው። እግረ መንገድ ግን ቤተሰብ ከቢሄድ ማለት ነው በጣም ነው የምናመሰግነው እንደ ኦቤን ማለት ነው። ጋብዘንሽ ነበር፣ ከስራ መደራረብ የተነሳ ወደዚህ መምጣት አልቻልሽም። ነገር ግን እንደምንም ብለሽ መተሽ በጋራ አክብረነዋል። ያም ሆነ ይህም በጣም ነው የምናመሰግነው። እንግዲህ ቀደም ሲል እንደ ቤቶች ትልቅ ኃላፊነት ከተጣለበት ተቋም በተለይ የፊንፊኔ ከተማ ነዋሪ በተለያየ የኑሮ ደረጃ ላይ ነው የሚኖረው እና የቤት እጦት እንዲሁም ደግሞ የትራንስፖርት አገልግሎት ነው በከፍተኛ ደረጃ የህብረተሰቡ ሮሮ የሚነሳበት። በ2013 ዓ.ም. ይህንን ችግር በቃ የምንልበት ነው ወይስ እንዴት ነው? ምን እንጠብቅበት?
የቤት ልማት መቼም የሚቋረጥ አይደለም። ወይም ደግሞ የቤት ጥያቄ ከተማው አንገብጋቢ ጥያቄ ነው። ማንም ሰው ሲኖር በአንድ ጊዜ ሊፈታ የሚችል ችግር አይደለም። ነገር ግን ችግሩን አውቆ በምን መልኩ መፈታት አለበት የሚለውን አንድ እርምጃ ሄደናል። ወደ ስራ ውስጥ ያስገባናቸው ተጨማሪ አማራጮች እንዳሉ ሁሉ ፍላጎታችን ይሄ እያደገ የሚመጣውን የነዋሪ ፍላጎት በወቅቱ ደግሞ እየቀረበ በሚሄድ አማራጮች መሞላትና ተመጣጣኝ እየሆነ መሄድ አለበት ነው። የነበሩት አማራጮች ውስን ናቸው። በምዝገባ መንግስት የሚገነባው አማራጮች እና በተረፈ ያው አቅም ያላቸው መሬት ገዝተው የሚገነቡበት ነው። ስለዚህ የትኛውም ሰው የህብረተሰብ ክፍል ወይም ደግሞ ከተማው ላይ ያለ ነዋሪ ምን ያክል ናቸው ወይም ደግሞ categorize የምናደርጋቸው በምን ያክል ደረጃ ነው፣ ምን አይነት ህብረተሰብ ነው ያለው የሚለውን ከፋፍለን ስናይ በዛ ልክ መቅረብ ያለበት የልማት አማራጭ ወይም ደግሞ የቤት ግንባታ መኖር አለበት ብለን ነው የምናምነው። ከ1967 ዓ.ም. ተወርሰው ወደ ከተማው ያሉ የቀበሌ ቤቶች ወይም ደግሞ የአቅመ ደካማ ቤቶች የማደስ ስራ እዚህ ውስጥ ነው የሚገባው፣ ወይም ደግሞ የማልማት ስራዎች እዚህ ውስጥ መግባት አለባቸው። ዝቅተኛው ህብረተሰብ እየተገለገለበት ያለና በሚሊዮን የሚቆጠር ነዋሪ የሚኖርባቸው እነዚህ የቀበሌ ቤቶች እድሳት እየተከናወነላቸው ወደ ተሻሻለ የሚያስፈልጉትን facility ዎች ያሟላ የፍሳሽ ማንም ሰው ማግኘት ያለበትን መጠቀም ያለበትን የ kitchen ሁሉንም facility ዎች ያሟላ ቤቶች የመቀየር ስትራቴጂ እቅድ ውስጥ አንዱ ይሄ ነው። ስለዚህ አሁን ላይ እንደዚህ እያደስን ጥሩ ኑሮ እንዲኖራቸው የምናደርጋቸው እናቶቻችን ወደፊት ደግሞ በሰፊው እየሰፋ የሚሄድ ነው መሆን ያለበት። የተጀመረው እንቅስቃሴ ጥሩ ነው። ከተማው ላይ ያለ ባለሀብትም በራሱ ነው። ነገር ግን መንግስት ደግሞ ወደ ራሱ ወስዶ እንደ አንድ የመሬት አቅርቦት አማራጭም ይጠቀምበታል፣ ነዋሪውንም የሚደግፍበትና ወደ 50 ዓመት ሊሞላቸው የደረሱትንም የቀበሌ ቤቶች ደግሞ ወደ ዘመናዊ የኪራይ ቤቶች የመቀየር ስራዎች አንዱ strategic እቅድ ነው።
መልካም፣ ከልብ ነው የማመሰግነው። በተለይ በ2012 በጀት ዓመት ውስጥ ፊንፊኔ ከተማ ከላይ ሰማይ ጠቀስ ፎቆች እንመለከታለን። ዝቅ ብለን ስንወርድ ደግሞ በጣም ለእይታም በጣም የሚከብዱ ቤቶችን እየተመለከትን ነው። እነኚህ ቤቶችን ህብረተሰቡ የከተማ ኑሮ ጀምሯል። ማህበራዊ ኑሮን እየመሰረተ ነው። ከተማውን ለቆ ወደ ድንበር አካባቢ ከመመለስ፣ ወደ ወጣ ወዳለ ከተማ ከመመለስ እዚሁ የከተሜ ኑሮን የሚኖረው ማህበራዊ ኑሮ ሳይቀይር ይህ ማልማት ስራ ተጠናክሮ መቀጠል አለበት የማለት ሀሳብ አለን። ሌላኛው ደግሞ በ2012 አንቺም አካል ሆነሽ የምገባ መርሃ ግብር እንዲሁም ደግሞ ቤት የማደስ መርሃ ግብር አከናውናቸዋል። እንዴት ነው ሁለተኛ ቤተሰብ መመገብ ኃላፊነቱ ምን ይመስል ነበረ?
በጣም ጥሩ ነው። በደንብ የሚያነሳሳ ነው። ከዛም በላይ ማድረግ የሚችሉ ነዋሪዎች አሉ። እኛ አንዳንድ ያዝን ብንልም ወይም ደግሞ አንድ አመራር አንድ ቤተሰብ እየመገበ ነው እንበል እንጂ ብዙ ባለሀብቶች ደግሞ ከቁጥር ከአምስት በላይም እየመገቡ ያሉ የሚከታተሉ የሚደግፉ እንዳሉ እናውቃለን። ስለዚህ ይህንን እንደ መንግስት ይህንን መሀል ላይ medium መሆንና ፈላጊና ተፈላጊን ማገናኘት ስራ ላይ የተሰሩ ስራዎች ናቸው እንጂ ልባቸው በጣም ቅን የሆነ ማገልገል የሚፈልጉ መርዳት የሚፈልጉ ሰዎች አጋጣሚውን አጥተው ነው የቆዩት ነበር ማለት ወይ ነው ወይ በሚል ነው።
ለእርዳታ እጃችንን ስንዘረጋ ወደኛ የሚመጡ በምንድን ነው ማገዝ ያለብን ብለው ካዩቸው በኋላ continuous የሆነ እገዛና እርዳታ የሚያደርጉላቸው። አሁን የ2012 ላይ የቤት እድሳት ወደ 3000 በላይ ቤቶች ናቸው የታደሱት። ያ ማለት የ2011 ክረምትና የበጋ ወራት ደግሞ የ2012 ተጨማሪ ደግሞ የክረምት ወራቶችን ጨምሮ ወደ 3000 በላይ ቤቶች ናቸው ታድሰው አቅመ ደካሞች እንዲገቡባቸው የተደረጉት። ወጣቶች፣ አርቲስቶች፣ ትልልቅ ባለሀብቶች እንደ ቤቶች ደግሞ ቤቶች ላይ የሚሳተፉ ኮንትራክተሮች የአቅማቸውን ሁሉም አድርገው ቤቶች እንዲታደሱ አቅመ ደካሞችን አግዘዋል። ማገዝ ብቻ ሳይሆን የሚያስፈልጋቸውን ፍራሽም አልጋም አስቤዛም መስጠት ስራዎችን ሰርተዋል። በምገባውም ተመሳሳይ ያሉ አመራሮች አንዳንድ ቤተሰብ ይዘው እስከ አምስት የያዙ ባለሀብቶች አሉ። ይዘው የመመገብ ስራ ይሰራሉ። ይሄንኛው more of ያለውን ህዝብ የማስተዋወቅ አለኝ ድጋፍ አለኝ ወይንም ደግሞ ያደጉበት አካባቢ ባለሀብቶች ሄደው ያንን ሲያደርጉ የመተያየት የመከባበር እና ፍቅርን ይበልጥ የሚጨምር ነው።
ከልብ አመሰግናለሁ ስለነበረን ቆይታ። በድጋሜ መልካም በዓል።
አመሰግናለሁ። በጣም መልካም በዓል ለሁሉም።
በእማማ ገበየው ቤት ተገኝተን አዲስ ዓመትን በዚህ መልኩ ተቀብለናል። የአዲስ ዓመት ማብሰሪያ ከሆኑ ኩነቶች መካከል ደግሞ ጠላ አለ፣ የሚጠጡ ነገሮች፣ ባህላዊ መጠጦች አሉ፣ ዳቦ አለ፣ እንዲሁም ደግሞ የእርድ ስነስርዓት ነው የሚከናወነው። እኛ እንግዲህ በነበረን ቆይታ እነኝህን ነገሮች ለምን አከናውነን አንሄድም? ሌላኛው ደግሞ እርስ በርስ ቁርኝነታችንን የሚያጠናክረው የቡና ስነስርዓት አለ፣ እሱም ተዘጋጅቷል። አዲስ ዓመትን በዚህ መልኩ እያከበርን ነው። እባካችሁ አፈ ጉባኤ ወይዘሮ አበበች ነጋሽ እንዲሁም ደግሞ እርሶ አንድ ላይ በጋራ ሆናችሁ ይሄን ዳቦ ትቆርሱልንና በልተን ጠጥተን እኛ እንዲህ እንደጠገብን እኛ እንዲህ እንደበላን ሲሳይ ይግባ ብለን መርቀናቸው የምንሰነባበት ነው የሚሆነው። ፕሮግራማችንን እያጠቃለልን ስለሆነ የማማ ገበየው ጉዳይ ምንድን ነው የሚሆነው በቀጣይስ? እሳቸው እንደምትመለከቷቸው በጣም አቅመ ደካማ ናቸው። ምንም አይነት ገቢ የላቸውም። ይሄ ጉልበታቸው ትናንትና ራሱ ችለው ራሳቸውን ችለው ደፋ ቀና ብለው አይደል ለራሳቸው ለሌላም ወገናቸው ማለት ነው የገቢ ምንጭ መሆን የቻሉ ጎረቤቶቻቸውን በትዝታ ምን እንደሚመስል ሲነግሩ ነበረ። ዛሬ ላይ ደግሞ እድሜ ሄዶ ሄዶ እንደዚህ የዚህ ደረጃ ላይ መድረስ አይቀርም። እንግዲህ እንደዚህ እናቶች እድሜያቸው ይሄን ያህል ገፍቶ በዙሪያቸው አለው የሚል ሲያጡ እንግዲህ ሌላ አካል ደግሞ እኔ ይመለከተኛል፣ ምክንያቱም እኚህ እናት የሕዝብ ናቸው፣ እድሜያቸው እስከፈቀደ ጊዜ ማለት ነው። አሁን ደግሞ እድሜያቸው በሚደክም ጊዜ አለንላችሁ ሊላቸው የሚገባ አካል አለ ብዬ ነው የማስበው። ይህንኑ ምክንያት በማድረግ እንግዲህ በቤታቸው የምገባ መርሃ ግብር ሲከናወን ነበረ። የሚቀጥል እንደሆነ ሰምቻለሁ። የክፍለ ከተማው ስራ አስፈጻሚ ነው እንግዲህ ይቀጥላል ይሄ ድጋፉ ያለ። ምን ተሰማችሁ?
እግዚአብሔር ይስጣቸው፣ እግዚአብሔር ያቆያቸው። እሳቸውም እድሜና ጤና ይስጣቸው። እነሱንም እግዚአብሔር ይስጣቸው፣ እድሜና ጤና ይስጣቸው።
ለሰፈሩ በሙሉ ነው ያደረጋችሁ። በዚህ ቤት ብቻ ያደረጋችሁ ለሰፈሩ በሙሉ እንዳደረጋችሁ ነው የምንቆጥረው በሳቸው።
እሺ፣ እናመሰግናለን። እግዜር ይስጥልን። አረፍ በሉ። 2012ን አሮጌው በቃ ብለን ደስ የሚሉ ጥሩ ጥሩ ሁነቶችን አከናውነን አልፈንበታል። ያቀድነው ያሰብነው እየተሳካልን እሰየው። የ2013 ዓመተ ምህረትስ ምን አቅደናል? ምን መስራት አለብን? ቀጣዩ ዓመት በምን አይነት ሁኔታ ማከናወን አለብን? በየቤታችን የቤት ስራ በማድረግ ማለት ነው። ይህንን በዓል በዚህ መልኩ እየበላን እየጠጣን ራሳችንን ከኮቪድ-19 ወረርሽኝ በመከላከል እያከበርን እቅዶቻችንን ምን ማድረግ አለብን? በምን አይነት ሁኔታ ማሳካት አለብን? ከግለሰብ የሚነሳው እቅድ ነው። ቤተሰብ ከቤተሰብ ወደ አካባቢ ከዛ ወደ ሀገር ተሻግሮ የምንፈልጋትን የበለጸገችን ኢትዮጵያን ለማፍራት የምንራመደው ማለት ነው። ይህ ስኬት እንዲከናወንልን ሀገራችንን አንድነቷን፣ ሰላሟን፣ ክብሯን አስጠብቆ ፈጣሪ እንዲያሻግርልን ኦቤን ምኞቱ ነው። ቀደም ሲል ከእርሶ ጋር በነበረን ቆይታ ማለት ነው አንድ የቤት ስራ ሰጥቼዎት ነው ወደ ኢንጂነር ሰናይት የተሸጋገርኩት። አዲስ ዓመትን ሲያከብሩ ቀደም እያሉ በልጅነት በወጣትነት ቀደም ብለን ከልጆች ጋር ስንገባ አበባየሆሽ ለምለም አበባየሆሽ ብለን ገብተናል። ስንወጣ ደግሞ ከብረው ይቆዩ ከብረው ከብረው ይቆዩ ከብረው ከኮቪድ ራስዎን ጠብቀው ከብረው ይቆዩ ከብረው አይደለ እንዴ?
አዎ፣
ወደኋላ መለስኩት። በልጅነት በምን አይነት ሁኔታ እንግዲህ አበባዮሽ ዞረዋል።
እውነት ነው። አዎ አዎ።
ምን ይመስል ነበር አበባዮሽ በወጣትነት በልጅነት?
አበባዮሽ እንግዲህ በአበባዮሽ ቀን ዳኛ የለም፣ ከልካይ የለም። የነፃነት ቀን ነው። ስለዚህ በዚህ የነፃነት ቀን ሌሊት ወጥተን ማታ ነው የምንገባው፣ አይርበንም። አበባዮሽ ስንል በማንኛውም ቤት ግቡ ብለው ምግብ አብልተውን ጠጥተን ነው የምንሄደው። እኔ የማይረሳኝ ልጅ ሆኜ ማለት ነው፣ በትግርኛ እንክድሪ ይባላል። እዚህ ነበር እንትን የሚሉኝና የእናቴ ልብስ ትልቅ መቀነት አድርጌ ተቀንቼ የእናቴን ጌጥ ወስጄ በዛ ደረጃ ራሴን አስውቤ እጅግ ወደኋላ መለስ ብዬ ሳየው ያ ጊዜ ቢመለስ ደስ ይለኝ ነበር። ግን ልጆቼ ደግሞ እንደዛ ሲጫወቱ እያየሁ ስለሆነ በጣም ደስ ይላል እና
ዛሬ እኮ መልሰነዋል። አበባዮሽ ጨፍረን እኮ ነው የገባን።
ጨፍረን ነው የገባ ነው። ግን በትክክል ደግሞ እንደ ልጅነት የማይረሳ ትውስታ ነው። የልጃገረዶች የነፃነት ቀን ነው። ምን ጊዜም ቢሆን የማይረሳ ነው። ይሄ ባህላችን ደግሞ በሁሉም ተጠናክሮ እየቀጠለ ያለበት ሁኔታ ነው ያለው። ስለዚህ ስንገባ እየጨፈርን ነው የገባ ነው። ስንወጣ ደግሞ በዛ ደረጃ።
እንግዲህ አዲሱ ዓመት የሰላም የፍቅር የጤና እንዲሆንልን እየተመኘን በጋራ በመሆን እኛ እንደገባን ሲሳይ ይግባ ብለን ልንሰነባበትን ወደናል። ክቡራትና ክቡራን ተመልካቾቻችን የዛሬው ልዩ የአዲስ ዓመት ዝግጅታችን ይህንን የተከታተላችሁትን ይመስል ነበር። የፕሮግራሙ አዘጋጅና አቅራቢ ጽጌ ደረሰ፣ በካሜራ ጫላ ፈይሳ እንዲሁም ጫላ ዲዳ ከኛ ጋር ቆይታ አድርጓል። Direct በማድረግ ደግሞ አባይነሽ እስከ ፕሮግራማችን ፍጻሜ ከኛ ጋር ቆይታ አድርጋ ነበረ። ቀሪው የኦቤን ዝግጅት ወደ እናንተ መድረሱን የሚቀጥል ነው የሚሆነው። እስከ ፕሮግራማችን ፍጻሜ ከኛ ጋር ስለሆናችሁ ከልብ ነው የምናመሰግነው። አሁን ምርጫችሁ በማድረግ ከኛ ጋር ቆይታ አድርጉ። ሰላም ቆዩልን። ከብረው ይቆዩ ከብረው አመት ወንድ ልጅ ወልደው ከብረው ይቆዩ ከብረው።